ቀዳሚሁኒ እምላዕለ ብእሲት ወፅአት ኃጢአት ወበእንቲአሃ ኩልነ ንመውት። የሴት ክፋቷ ዛሬን ብቻ ነው። ጥንቱንም ኃጢአት ከሔዋን ተገኘ። በእሷም ኃጢአት ምክንያት ሁላችንም እንሞታለን። ኢትግበር ሎቱ ሙሓዘ ለማይ ወኢታርእያ ዘውስተ ልብከ ለብእሲት። በቤትህ አጠገብ ለውሃ መንገድ አትስጠው፣ ሁሉን ጠራርጎ ይወስደዋልና። ለሴትም በልብህ ያለውን ምስጢር አትግለጽላት፣ ለሰው ትነግርብሃለችና። ለእመ ኢኮነት ከመ ግዕዝከ ምትራ እምኔከ ወአውፅአ እምሥጋከ። እንደ ባሕርይህም ካልሆነች ፍታት፣ ከሰውነትህም ለያት። ብእሲ ወብእሲት አሐዱ ሥጋ እሙንቱ ይላቸዋልና ከሥጋህ አውጣት አለ።
I think this book is very, very important for all men and particularly Ethiopians. You know, in the West, we are told that we should listen to the women, we should communicate with the woman, and the woman is a goddess, and so on and so forth. She's the main player. But the Bible says quite different things about women. In fact, the women are the source of sin, problems. Whether you are a father, she is ቁርጥማት ናት ይላል። She is not a positive entity in life.
ወለትሰ ትጋህ ኅቡእ ይእቲ ለአቡሃ ወሀልዮታ ያሰርሮ ለንዋሙ እምንእሳ እስከ አመ ትልህቅ እንበለ ትፍቱ። ሴት ልጅ ግን ለአባቷ ቁርጥማት ናት። ቁርጥማት እንቅልፍ እንዳያስወስድ እሷም እንቅልፍ አታስወስድም። አባቷ ለማን ልዳራት ትሴስንብኝ ይሆን ሲል ያድራልና እሷንም ማሰብ እንቅልፉን ያሳጣዋል። ከሕፃንነቷ ጀምረህ አቅመ ሔዋን እስክታደርስ ድረስ ጠብቃት፣ ሳትባልቅም ዳራት። ወእምድኅረኒ ተወስበት ከመ ኢትምክን። ካገባችም በኋላ ቁርጥማት ናት፣ ዳግመኛም እንዳትመክን ጸልይላት። ለወለት እንተ ኢተኀፍር አጽንዕ ዐቂቦታ ከመ ኢትረሲከ ስላቀ ጸላኢከ ወንግር ለማኅፈርከ ወለማኅበረ ሕዝብከ ከመ ኢታስተኀፍርከ በማእከለ ብዙኃን። ኀፍረት የሌላት ሴት ልጅህን አጽንተህ ጠብቃት፣ የጠላትህ መዘባበቻ እንዳታደርግህ። ለወዳጅህና ለወገኖችህም ወገን አትግቡ ብለህ ነገር። የማይገባ ሥራ ሰርታ ለወዳጅህና ለወገኖችህም ወገን አትግቡ ብለህ ንገር። የማይገባ ሥራ ሰርታ በወዳጅህና በጠላትህ መካከል እንዳታሳፍርህ።